ከዕለታት በአንድ ቀን እንዲህ ሆነ። አንዲት ወጣት በትዳሯ ተስፋ ትቆርጣለች። ባሏንም ለመግደል ታስባለች። ማታውኑ ስታሰላስል ታድርና ጠዋት ላይ እንዴት ማንም በማይጠረጥረውና እርሷም ወንጀለኛ በማያደርጋት መልኩ መግደል እንደምትችል ለመነጋገር እናቷ ጋር ስልክ ትደውላለች። እናቷም ነይ ይሏታል። እናቷም ማንም በማይጠረጥረው መንገድ እንድትገይ እረዳሻለሁ፣ ግን አንቺም ማድረግ ያለብሽ ነገሮች አሉ ትላታለች። አንደኛ፣ መጀመሪያ ከባልሽ ጋር መታረቅ ይኖርብሻል። ምክንያቱም ከሞተ በኋላ በፊት ጸብ ካልነበረሽ ማንም አይጠረጥርሽም። ሁለተኛ፣ ራስሽን መጠበቅና ለባልሽ ቆንጆ ሆነሽ መታየት አለብሽ። ሶስተኛ፣ ጥሩ እንክብካቤና አድናቆት ስጭው፣ ያሰብሽው እንዳይጠረጥር ያደርገዋል። አራተኛ፣ ትዕግስተኛ ሁኚ፣ ፍቅር ስጭው፣ ቅናት ቀንሺ፣ የሚናገረውን ጆሮ ሰጥተሽ አዳምጪው። እነዚህን ነገሮች ማድረግ ትችያለሽ ብላ ጠየቀቻት። እናቲቱ ምንም ችግር የለውም መማ፣ ብቻ እርሱን የምገልበትን መንገድ ንገሪኝ አለች ልጅቷ። እንደዚያ ከሆነ ምን ማድረግ እንዳለብሽ እነግርሻለሁ፣ በደንብ አዳምጪኝ አለች እናትየው። ልጅቷም በአትኩሮት መስማት ጀመረች። ይህንም መርዝ በምግቡ ውስጥ በየቀኑ ትንሽ ትንሽ ጨምሪ፣ ቀስ በቀስ እያዳከመው ይገለዋል አለቻት። ልጅቷም መርዙን ይዛ በደስታ ወደ ቤቷ በተነገራት መሰረትም ለባሏ መስጠት ጀመረች። ከወር በኋላ እንደገና ስቅስቅ ብላ እያለቀሰች እናቷ ጋር መጣች። እማ፣ አሁን ባለቤቴን መግደል አልፈልግም፣ በጣም ተለውጧል። እንደውም ለእርሱ ያለኝ ፍቅር ከቀን ወደ ቀን እየጨመረ ነው። እባክሽማ፣ እባክሽማ መርዙ እንዳይገለው ምን ላድርግ? ያለ እርሱ መኖር አልችልም አለች ስቅስቅ ብላ እያለቀሰች በድጋሚ። እናትም አይዞሽ ልጄ አታልቅሺ፣ የሰጠሁሽ መርዝ አልነበረም፣ የደቀቀ ስኳር ነበር። በእርግጥም መርዝ የነበርሽው አንቺ ነበርሽ። ያ ነበር ባለቤትሽን ቀስ በቀስ እየገደለው የነበረው። አየሽ አይደል ፍቅርና እንክብካቤ ስትሰጪው እንዴት አይነት መልካም ሰው እንደሆነ። ስለዚህ ከዚህ ተምረሽ ለባልሽ መልካም ሚስት ሁኝለት ብላ ነገረቻት። የኔ እህት፣ ወንድ ልጅ የፈለገ አረመኔ ቢመስል ልቡ ገራገር ነው። በፍቅር ልታሸንፊው ትችያለሽ። መልካም ሚስት ሁኝለት፣ አንተም መልካም ባል ሆነላት። ከፌስቡክ መንደር ያገኘሁት። የተወደዳችሁ ውድ አድማጮቼ፣ መጣጥፉን ከወደዳችሁት የቲክቶክ page ኤን follow አድርጉት። የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ሆኖ አዱገነት ነበርኩኝ። Love you guys.